ኢትዮጵያ የአረብ ሊግ የህዳሴ ግድብን በተመለከተ ግብፅን በመደገፍ ያወጣውን የውሳኔ ሀሳብ ውድቅ አደረገች። የአረብ ሊግ በውጭ ጉዳይ ሚኒስትሮች ደረጃ ባለፈው ረቡዕ ባካሄደው ስብሰባው የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የግብፅን አቋም በመደገፍ የውሳኔ ሀሳብ ማውጣቱ አይዘነጋም። ይህን የውሳኔ ሀሳብም የሊጉ አባል የሆነችው ሱዳን የተቃወመች ሲሆን፣ የውሳኔ ሀሳቡ የአረቡን ዓለም ከኢትዮጵያ ጋር የሚያጋጭና ተቀባይነት የሌለው ነው በማለት በሀሳቡ ላይ ስሟ እንዳይሰፍር እስከ መጠየቅ በመድረስ ተቃውማለች። በጉዳዩ ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የአረብ ሊግ ግድቡን በተመለከተ ግብጽ የምትይዘውን አቋም እደግፋለሁ በማለት ያሳለፈውን የውሳኔ ሀሳብ ሲደረጉ የነበሩ ድርድሮች የያዟቸውን ቁልፍ እውነታዎች ከግንዛቤ ሳያስገባ ለአባል ሀገሩ ጭፍን ድጋፍ የሰጠበት ነው ብሎታል። የውጭ ጉዳይ ሚኒስትር በመግለጫው በዚህ የሊጉ ስብሰባ ላይ የውሳኔ ሀሳቡን በተመለከተ ሱዳን የያዘችውን አቋምም አድንቋል። ሱዳን የአረብ ሊግ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ አቀነባብሮ ያወጣውን የውሳኔ ሀሳብ በመቃወም እንደ ከዚህ ቀደም ሁሉ የምክንያታዊና የፍትህ ድምፅ ሆናለች ብሏል በመግለጫው። ለዚህ በመርህ ላይ ለተመሰረተውና በቀጣይ ሁሉንም ወገን ተጠቃሚ ለሚያደርግ ስምምነት መድረስ ጠቃሚ የሆነውን የሱዳንን አቋም ኢትዮጵያ እንደምታደንቅም ነው ያመለከተው። መግለጫው ኢትዮጵያ ከአረብ ሊግ አባል ሀገራትና ህዝቦች ጋር የቆየና የጋራ እሴቶችን መሰረት ያደረገ ማህበራዊና ባህላዊ ትስስሮች እንዳላትም አትቷል። አረብ ሊግ የሁሉንም አካላት ፍላጎት ያማከለና እውነታን የተመረኮዘ አካሄድ ሊከተል እንደሚገባውም አንስቷል። ከዚህ በተቃራኒው ሲሆን ግን የሊጉን ታማኝነት የሚያሳጣና በዓለም አቀፉ መድረክ ሰላም፣ መረጋጋትና ትብብር እንዲኖር የሚደረገውን ጥረት አደጋ ላይ የሚጥል መሆኑንም መግለጫው አስታውቋል። ኢትዮጵያ ናይል ውሃን ተፋሰሱን ሀገራት በማይጎዳ መልኩ የአሁኑንና የወደፊቱን ትውልድ ፍላጎት ለማሟላት በሚያስችል አግባብ የመጠቀም መብት እንዳላትም ነው የገለጸው። ከዚህ ባለፈም ወንዙ ድንበር ተሻጋሪ እንደመሆኑ መጠን የጋራ ትብብርን በማይጎዳ መልኩ ፍትሐዊና ምክንያታዊ የውሃ አጠቃቀም መርሆችን ትከተላለችም ነው ያለው መግለጫው። አያይዞም ኢትዮጵያ በሚደረጉ ተደጋጋሚና ግልጽ ውይይቶች የሚያግባባ መፍትሄ ላይ ይደረሳል የሚል እምነት አላትም ብሏል። ሊጉ በግድቡ ዙሪያ በኢትዮጵያ ላይ በዚህ መልኩ ጫና ለማሳደርና የበላይነትን ለማሳየት መሞከሩ ገንቢ ያልሆነና አሁን ባለችው ዓለም ቦታ የሌለው መሆኑን አስታውቋል። ኢትዮጵያ አሁንም በተደረሰው መርህ ስምምነት መሰረት የጀመረችውን የውሃ ሙሌትና ኃይል ማመንጨት ስራ እንደምታከናውንም አረጋግጧል። ይህም የመርህ ስምምነት ኢትዮጵያ ከግድቡ ግንባታ ጎን ለጎን የውሃ ሙሌቱን እንድታከናውን የሚፈቅድ መሆኑንም ነው መግለጫው የገለጸው።